እዛም በ industrial design አነስተኛ በሆነ ድርጅት ውስጥ መስራት ጀመረ። ለሥራ ፈጣሪዎች የተለያዩ ምርቶችን ዲዛይን ያደርጋል። የነበረበት ድርጅት በትንሽ በጀት የሚንቀሳቀስ ስለነበር ሰዎች የተለያዩ ሐሳቦችን ይዘው ሲመጡ የገበያው ስልት እንዴት እንደሆነ፣ ይህ ዲዛይን እንዴት ቢያደርጉት እንደሚሻል፣ እንዴት እንደሚያመርቱት፣ የት እንደሚያከፋፍሉት ሰዎችን ያማክር ነበር። አንድ ቀን ታዲያ ለ magician ኖች የሽንት ቤት መቀመጫ ዲዛይን እየሰራ ሳለ አንድ ነገር አስተዋለ። በእሱና በ magician ኖቹ መካከል ያለው ልዩነት ምንድን ነው ብሎ ራሱን ጠየቀ። እነሱ እሱ ያላደረገውን ስራ ፈጣሪ የሚሆኑበትን እድል እየፈጠሩ ነበር። እሱ ግን የሌሎች ሰዎችን ምርት ዲዛይን እያደረገ ነበር። ስለዚህ ህይወቱ ልክ መኪና ውስጥ ሆኖ ከፊት ለፊት ያለው መንገድ ከኋላው እንዳለው አይነት መንገድ ጋር ተመሳሳይ የሆነ መስሎ ታየው። በጣም ደነገጠ። የሆነ ነገርማ ማድረግ አለብኝ ሲል አሰበ። በዚህ መሃል የትምህርት ቤት ጓደኛው የነበረው ጆ ለብራያን ለምን ወደ ሳን ፍራንሲስኮ አትመጣምና አብረን የሆነ ስራ አንሰራም የሚል መልእክት ላከለት። ጆ ከዚህ ቀደም የራሱን የፈጠራ ስራ ሰርቷል። ብዙ ተማሪዎች ለረዥም ሰዓት ሲቀመጡ ቂጣቸውን ይቆረቁራቸውና ምቾት ያጡ ስለነበር ያንን ችግር ለመቅረፍ በማሰብ Crib Buns ተብሎ የሚጠራ ከፕላስቲክ የተሰራ የሚቀመጡበት ወንበር ላይ የሚደረብ ምርት ሰርቷል። አሁን ደግሞ ከብራያን ጋር በመሆን social network ላይ የሆነ ነገር መስራት ፈልጓል። ስለዚህ ብራያን የጆ መልእክት የህይወት ጥሪው መስሎ ታየው። አንዳንዴ እንደዚህ አይነት አጋጣሚዎች በህይወታችን ውስጥ ወሳኝ ውሳኔ የምንወስንባቸው ጊዜያት ሊሆኑ ይችላሉ። እናም ከዛ ውሳኔ በኋላ ህይወታችንን የባሰው ሁኔታ ውስጥ የሚያስገባ ወይም ደግሞ ሁሉም ነገር የሚቀየርበት አጋጣሚ ሊሆን ይችላል። እናም ብራያን ላይ የሆነው ያ ነበር። በወቅቱ ደግሞ በሚሰራው ስራ ተሰላችቶ ስለነበር ባንክ የነበረችውን 1000 ዶላር ይዞ የጓደኛውን ጥሪ ተቀብሎ ጉዞ ወደ ሳን ፍራንሲስኮ።